የወንድሜ ማጌጫ እንዳጌጥኩት ነው የምወስደው እንጂ እንደተጫነብኝ አይደለም። ስፈልግ እለብሰዋለሁ፣ ስፈልግ እሰጠዋለሁ። እናንተ ግን ልሙጦቹ ግን ጭንቅላታችሁ ልሙጥ፣ ባንዲራችሁ ልሙጥ፣ አበላላችሁ ልሙጥ፣ አነጋገራችሁ ልሙጥ፣ እኔ ላይ ለመጫን አትችሉም። ይሄ አይቻልም። አራት ነጥብ። ቀጥል።
አዎ። ስለዚህ ምንድን ነው ሀጫሉ ከኦሮሞ ህዝብ ከእምብርቱ ከኦሮሞ ተመዞ የወጣ፣ ከአምቦ የወጣ፣ ለአምቦ የሚታገል፣ ለኦሮሞ የሚታገል፣ ለኦሮሞ ወጣቶችን ግንባር ቀደም ሆኖ ግንባሩን የሚሰጥ፣ ሁሌ ስለ ኦሮሞ የሀጫሉ ዘፈኖች መስማት ይቻላል። መስማት ካለባቸው ማለት ነው። የሚቀባጥር ዘፈን የለው። ለኦሮሞ ነው የሚዘፍነው። ለኦሮሞ ለተወለደባት ለማንነቱ ነው የሚዘፍነው። ለባህሉ ነው የሚዘፍነው። እዚህ ጋር እኔ የማስተላልፈው መልእክት አባገዳም አትቀባጥር። ለመጣው ሁሉ ገመድ አፍ፣ ለመጣው ሁሉ ግብዳ፣ የብልጽግና ፓርቲ ሁሉ ኩታ እያለበስክ ምን እያለበስክ የኦሮሞ ክብር የሆኑ ነገሮች እየሰጠህ አትላካቸው። ከቻልክ ግደላቸው። ለእነዚህ አባገዳ አባገዳ በላቸው። አባገዳ ማንም የፓርቲ የማንም የብልጽግና ፓርቲ ደርጋውያን ማስጠጋት የለብህም። ከወገን ከህዝብ ጋር ሁነህ ሽምግልና ሲባል ኖ።
አባገዳ ተገን እየሰጠ ህዝብህን አታስጨርስ። አባገዳ ስርዓቱና አካሄዱ የህዝብ ከህዝብ የወጣ ከሆነ ለህዝብ ነው መስራት ያለበት።
በቃ ህዝቡ የራሱ የኦሮሞ ቋንቋ፣ የራሱ ማንነት፣ የራሱ ባህል የተሸከመ አባገዳ ለመጣ ሁሉ ጋቢ እየሸፈንክ ከኃይለ ማርያም እስከ ይሄ መሽረፊት ማለት ነው ልንገርሽ። ስለዚህ የኦሮሞ ህዝብ ትግሉን እንትን አትበለው፣ አትጋርደው፣ ክፈተው፣ መንገዱ ክፈትለት። ለምንድን ነው አባገዳ እየሞቱ ታድናቸዋለህ እንዴ? አባገዳ ወለጋ ሲቃጠል አድነዋል እንዴ?
ያ አባገዳ አቁመሃል እንዴ? ወለጋ ሲነድ አባገዳ አቁመሃል እንዴ? የትግራይ መንገድ ሲዘጋ አባገዳ አቁመሃል እንዴ? የትግራይን ህዝብ ጄኖሳይድ ሲታወጅበት ለምንድን ነው የእነሱ ሽፋን የምትሆኑት? ወይስ የውሸት አባገዳ እያለ ነው ጋቢ እያለበሰ የሚያመጣችሁ? የምሩ አባገዳ ከሆንክ ይህንን የማየት ግዴታ አለብህ።
ስለዚህ አሁንም ማለት ነው አሁንም ኦሮሞ አጫሉ የማንም ልጅ አይደለም። አባቱ ወልደው ለማን ሰጡት? ለኦሮሞ ህዝብ አስረከቡት። ኦሮሞ ነኝ እኔ፣ አባቴ የኦሮሞ ሁሉ ነው፣ እናቴ የኦሮሞ እናት ናት ብሎ፣ ወንድም የኦሮሞ ወጣት ነው ብሎ የተታገለ ልጅ ሙቶን እንኳን የት መቀበር እንዳለበት የኦሮሞ ህዝብ ነው የሚወስንለት እንጂ ብልጽግና ፓርቲ የሚባል ይሄ ባለጌ ፓርቲ አይደለም የሚወስንለት። ሰምተሻል? ስለዚህ አሁን እነ ጀዋር አላስቀብርም ብለው እንደዚህ ብለው አስከሬን ከለከሉ ምናምን የሚባል ወንድሙ ነዋ፣ መከልከል አለበት። አሞታል እንዴ አሞታል፣ ልቡ ተሰብሯል። ለምንድን ነው? ለእሱ ነው የሚመለከተው። የኦሮሞ ህዝብ ነው የሚመለከተው። የእያንዳንዱ ኦሮሞ እኛ የትግራይ ወጣቶች እኮ የትግራይ ታጋዮች ሲሞቱ እኮ እናቴ ከእንግዲህ እናቴ አይደለሽም ቻው፣ የእኔ እናት የእኔ አባት የትግራይ ህዝብ ነው ነው የሚሉ እኛ የምናውቀው።
ትክክል።
ገባሽ?
ትክክል።
ስለዚህ እሱም እንደዛ ነው። እሱም ታጋይ ነው። ዘፈኖቹ ሂዱ የኦሮሞ ባህል፣ የኦሮሞ ጀግንነት፣ የኦሮሞ ነው የሚያንጸባርቀው እንጂ የሚኒልክ አይደለም የሚያንጸባርቀው እሱ። ልንገርሽ፣ መሸቀጫ አይደለም የሚሰራው እሱ፣ ለገንዘብ አይደለም የሚሰራ እሱ፣ ለነጻነት ነው የሚታገለው የነበረ። ስለዚህ
የምኒልክ ሐውልት ልክ የናዚ ሐውልት እንደተቀመጠው መጥፎ ስራው እየተነገረና ጥሩ ስራው እየተነገረ እንደ ሐውልት ተቀመጠ እንጂ የሚኒሊክ አገዛዝ ተመልሶ አይመጣም። የሚገባችሁ ከሆነ መሽረፈት ጭንቅላት ካለ በዓለም ላይ ያለ የዘረኝን የትምክህተኝነት የሚያናፍሱ ስታሾች ወይም ሐውልቶች እየፈረሱ ነው ያሉት በዓለም ላይ አይደለም በኢትዮጵያ፣ በዓለም ላይ ያሉ ሐውልቶች እየተጎተቱ መሬት ላይ እየፈረሰ ባለበት ሰዓት አንተ የምኒልክ ሐውልት ህዝቡን ለማበሳጨት ህዝቡን ለማነሳሳት ውሃ ታጥበዋለህ። ታውቃለህ በዛ ሐውልት የሚቆጣ ህዝብ እንዳለ፣ ግን ለአንተ እንዲቆጣና ያንተ እድሜ በዛ ላይ ማራዘም ስለምትፈልግ የምኒልክን ሐውልት ውሃ ታጥባለህ። ቆሽሾ አይደለም ያንን ሐውልት አይደለም እኛ ችግራችን። ያ ሐውልት የሚስታወስበት ጥሩ ነገር ይኖረዋል፣ የሚስታወስበት መጥፎ ነገር ይኖረዋል። እንደ ሐውልትነቱ ይቆማል። ቤተክርስቲያን አይደለም ታቦት አይደለም አይሰገድለትም። የእሱ ስርዓት ግን ተመልሶ እንዲመጣ ማንም ኢትዮጵያዊ አይፈቅድም።
ስለዚህ እናት እህቴ ለምን መሰለሽ፣ እኛ የትግራይ ሰዎች ከማንም ድጋፍ አንፈልግም። በጡንቻችን በጭንቅላታችን ነው የምናድረው። ስለዚህ ምንድን ነው ግን ፌዴራሊስት ኃይል የተባለ አንድ ሆነን ልንሄድ ከሆነ በፌዴራል ጥቅም ተደራድረን በኋላ የምናደርገው ከሆነ ፌዴራል ኃይልስ ጋር እንሆናለን፣ ከኦሮሞ ህዝብ ጎን እንሆናለን። አሁንም 100% ልናረጋግጥላቸው እንፈልጋለን።
በትክክል።
ነገር ግን እኛ ከማንም ጥገኝነት ከማንም ፈልገን አይደለም። እኛ ራሳችን ችለን የምንሄድ ነን። የማን ልጆች ነን? ህወሓት እኮ የኦሮሞ ልጆች ሲታሰሩ ኧረ ተው ይፈቱ እናንተ ተው ሲባል ኢህአዴግ እያለም እኮ እናንተ የት አላችሁ? ለእኛ እኮ ነው የሚያስቸግሩን፣ ለምንድን ነው የሚፈቱ የምትሉን ብለው እኮ እዛ ስንት መከራ እንግዲህ አታስቡም። ህወሓት እዛ መሀል ላይ ሆና ከነዚህ ቆሻሻዎች እየሰራች ምን ያህል እንደተጎዳች ግን ታውቃላችሁ? ምን ያህል እንደተጎዳች ከስንት ዶማ
ዛሬ ያውቁታል። በደንብ ነው የሚያውቁት። አሁን የኦሮሞ ልጆች በደንብ ነው የሚያውቁት።
ልንገርሽ፣ ድሮም ኢሳያስ አፈወርቂ ኢሳያስ አፈወርቂ ድሮ የሚተው ቢሆን ኑሮ የኤርትራ ህዝብ ጀግናችን ገደሉልን ይል ነበር።
በደንብ ነው የሚያውቁት።
አሁንም ህወሓት እንኳን አያችሁት የህወሓት በሽታ፣ የህወሓት ስቃይ፣ የህወሓት መከራ እዛ ውስጥ የነበረ ህመም እንኳን አያችሁ፣ እንኳን አያችሁ ከነማን እየዋለች እንደነበር፣ ስንት ትግል እንደነበራት፣ እነማን እየተታገለች እየዋለች እንደነበር፣ እሷ ስታቃና ሌሎቹ ሲያፈርሱ ምን አይነት ሂደት እንደነበረ ከዚህ መማር ይቻላል። ከዚህ መማር ይቻላል። ልንገራችሁ። ስለዚህ ይህ ሰውዬ ትናንትና መጥቶ እንደገና ይህ ሰውዬ እኮ መከላከያ ትቶ ሲቪል ሆኖ ተወዳድሮ ሲቪል ሆኖ ያስተዳድራል። ለኦሮሞ ክብር ተብሎ ስልጣን ተሰጥቶታል። ልንገርሽ፣ አሁን እየመጣ እየመጣ ይሄ ፍትፍት ማነው ፍትግ የሆነ ባግዳድ እየለበሰ ሰውንም ያስፈራራበት በህግ ቢያስጠይቀው ነበር፣ ህግ ቢኖር ማለት ነው።
ትክክል።
ይሄ ሲቪል ነው፣ የምን አባቱ ወታደር ነው?
Listen፣ ህዝብ ማዕበል ነው። ህዝብን የሚያቆመው ምንም ይሁን ማንም ኃይል የለም። ውስጥ ያለው ህዝብ የሚያቆመው ማንም ይሁን ምንም አይነት ኃይል የለም። ህዝብ ኃያል ነው። ህዝብ ማዕበል ነው። ህዝብ ከድንጋይ ጋር መታገል የለበትም። ህዝብ ከቆመው ሐውልት ጋር መታገል የለበትም። ህዝብ ንብረት ማፍረስ የለበትም። ህዝብ መስመር ነው ኃይላችን በሚል መርሆ ተነስቶ መስመር የምትፈልገው ፌዴራሊዝም ነው። መታደር የምትፈልገው ራስህን በራስህ በመወሰን ነው። ይህንን እንዲከበርልህ መስራት፣ ሌትና ቀን መስራት። ምኒልክ ለዘላለም ይኑር ይላል። ምኒልክማ ሄደ እኮ፣ እንዴት ይኖራል?
ይኸውልሽ ምን የኦሮሞ ወጣት ማድረግ ያለበት አሁን ከድንጋይ ጋር ከማይተነፍስ ምንም ያልሆነ ድንጋይ፣ ድሮም ድንጋይ አሁንም ድንጋይ የሆነ ከእሱ ጋር መታገል የለብህም። አንተ መታገል ያለብህ ከሚተነፍስ፣ ከሚተኩስ፣ ከሚገድልህ ነው እንጂ ይሄ ድንጋይ የትም አይሄድህም። ነገ ዱቄት ታደርገዋለህ። አሁን አይደለም።
ኧረ ይቀመጥ፣ ይቀመጥ፣ ሐውልቱ ይቀመጥ።
አሁን ትግል አዎ አዎ፣ አሁን ከእሱ አይደለም ትግልህ። እሱ ምን የት ይሄድብሃል? ነገ የፈለግክ ታደርገዋለህ። መጀመሪያ 4 ኪሎን ያዝ። ትንሽ ይቅር እሱ ድንጋይ ስንት ድንጋይ የሆኑ ገና አፈር ታበላችኋል።
4 ኪሎ መቀበር ያለበት ትቀብራለህ እንጂ ሐውልቱ ምንም አላደረግም። ለምን መለስ አላፈረሰውም ሐውልቱ? ምንም ሐውልቱ ጥሩ side አለው፣ ኢትዮጵያን የሚያስጠራበት መጥፎ side አለው። ስለዚህ እዛው ይቀመጥ። ምኒልክ ላይነሳ ለአንዴና ለመጨረሻ ሄዷል። ስለዚህ
መፍረስ አለበት። ይኸውልሽ መፍረስም አይቀርበትም። አሁን ግን ለሱ ብለህ ህይወት አትክፈል ነው። እኔ መጀመሪያ ለህይወት ለሚያጠፋ ለሚተኩስልህ እሱን አንበርክክ፣ እሱን አንበርክከህ ከፈለክ አፍርሰው፣ ከፈለክ ወስደህ አባይ ላይ ግድቡ ላይ ከምረው፣ የፈለክ ታደርገዋለህ። አሁን ግን ከድንጋይ ጋር አትታገል። ከሰው ከዛ የሚገድልህ የሚያቆስልህ እናት የሚያርዳት ያለው ከእሱ ጋር ተታገል። እሱ የትም አይሄድም፣ ግዑዝ ነው፣ እዛ ይቆያል።
እሱን ድባቅ ሳታስገባ እንዳትተኛ። ሀዘን አያዋጣም። ጀግና ይሞታል እንጂ ለዘላለም አይኖርም። ታሪኩ ግን ዘላለም ነው የሚኖረው። ዘላለም ሲወሳ መለስ ሞተብን፣ ሐውልቱ በልባችን ውስጥ አለ። ስራው ዘላለም ሲወሳ ይኖራል። ስንት ጀግኖች ሞቱብን። ሰዓረ ሞተ፣ ሰዓረ ሞተ፣ ግን ስራው ሕያው ነው፣ በልባችን ላይ ሁልጊዜ አለ። አዝነን ሳይሆን እኛ እዚህ ጋር ሬሳ ተጋድሞ ከበሮ እየመታን ነው እንደ አዲስ መሬት መተን ተነስተን ስራ የምንሰራው። ለቅሶ መቆም አለበት።
ስለዚህ
ሀዘን መቆም አለበት።
አዳነች አቤቤ እንደ ወንድሟ እንደ ብርሃኑ ጸጋዬ ልጠቀምባት ነው። ይጠቀምባት። ለምንድን ነው አዳነች አቤቤ የቅን አቃቢ ህግ ሆና የዚህ ሁሉ የሀገር ሙሉ አቃቢ ህግ ሆና ልትፈተፍት? ልንገርሽ፣ what's your name ብለሻት no problem ነው የምትልሽ። ምንም የሌላት ድንኩል ናት። ልንገርሽ፣
No problem.
No problem ነው የምትልሽ። Never ምንም ድንጋይ ናት። ልንገርሽ፣ እቺ ቁጭ አድርጎ አሁን በኦሮሞ ህዝብ የምትቀልደው በኦሮሞ ግብር ተምራ ኦሮሞ ህዝብ አስተምሯት እዛ አድርሷት። አሁን በኦሮሞ ህዝብ መቀለድ ምን ማለት ነው? ትናንትና ታማኝ በየነ ጥቁር ለብሶ የወጣው ለምን እንደሆነ ታውቃለሽ? እንግሊዝ ሀገር ለፈረሰው ለኃይለ ስላሴ ድንጋይ ነው እንጂ።
እኔ የትግራይ ልጅ ነኝ፣ አልዋሽም፣ ለማንም አልቀላምድም። ሂዱ ተመለሱና ቪዲዮዎቼን እዩት። ትላንትናም ፌዴራሊዝም ነኝ፣ ዛሬም ፌዴራሊዝም ደጋፊ ነኝ። አሁንም እሱን የምታገለው። ከጎኔ የነበሩ ብዙ አላፍ ኦሮሞ ተወላጆች ነበሩ ፌዴራል የሚሉ፣ አሁንም ከጎናቸው ነኝ። መቼም እኔ እናንተ አይደለሁም። ዛሬ እስላም ነገ ጴንጤ፣ ዛሬ ክርስቲያን ነገ እስላም፣ ዛሬ ኢህአዴግ ነገ ብልጽግና። እኔ አይደለሁም። እኔ የህወሓት ልጅ ነኝ። እኔ የትግራይ ልጅ ነኝ። ስነግራችሁ እኔ የወያኔ ልጅ ነኝ።
ነገርኩሽ እኮ፣ ዘረኝነት ከነሱ እያለ ዘረኛ ይሉሃል። ቤተ ክርስቲያን ተቀድሶ፣ ይኸውልሽ፣ ቤተ ክርስቲያን ተቀድሶ ደጅ ሰላም ሄደ መክነፍ ልትበላ የኔዋ የኔዋ ይባባላሉ። የማናት እንዴ? የኔዋ እኮ ናት፣ የኛ እኮ ናት፣ የኔዋ የኔዋ ይባላሉ። ልንገርሽ፣ የኔዋ ያችኛዋ
ራሳችንን የምንወድ ሌላውንም እንወድ ነን። የኔዋ እየተባባል የምንጠራው አይደለንም፣ አይደለንም፣ ዘረኞች አይደለንም።
ስለዚህ ይሄ ሰውዬ የተላኪ ነው፣ መንግስት አይደለም፣ ቅምጥ ነው፣ ያስቀመጡት ነው። ይኸውልሽ የሚሉት አለ፣ የሚልኩት አለ።
ሲያስቀምጡ ቢያድሩ የኢትዮጵያ ሕዝብ ተነስቷል። አገሩ ቤቱ ሊያስመልስ፣ ከከሃዲ ሊያድን።
ሪፖርት አያደርግም። ሪፖርት ራሳቸው ዳይሬክት ነው የሚያገኙት ሪፖርቱ። ምክንያቱ ቤተ መንግስቱ ያሰሩት እነሱ ናቸው፣ እንዲመቻቸው አድርገው የሰሩት። ከዛ ነው ሪፖርት የሚወስዱት እንጂ እሱ ሪፖርት አይሰጥም። ያሉት ያደርጋል። የሚያደርጋት ሁሉ በቤተ መንግስቱ ውስጥ እነሱ ራሳቸው ሪፖርት አላቸው። ልንገርሽ፣ አገር ተደፍረዋል ማለት ይሄ ነው። አባይ ብቻ አይደለም። እዛ ያለው የኢትዮጵያ የሚቦካው
የኢሳያስ ሰላዮች ገብቶ አገር ሲያተራምሱ ምን ማለት ነው? የኢሳያስ አንድ ትግርኛ ተናጋሪ ወይም የትግርኛ መታወቂያ ያለው የገደላችሁት ወይም የያዛችሁት ካገኛችሁ እሱ የማን እንደሆነ ለእናንተ ግልጽ ሊሆን ይገባል። በአሁኑ ፍንትው ብለው ግልጽ ሊሆን ይገባል።
አዎ። ስለዚህ መሽረፍት ወደ ትግራይ ያሰበ ቀን፣ ወደ ትግራይ እግሩ ያነሳ ቀን እናቱ የረገመችበት ቀን ነው። እንደ ህልም ሰጠችኝ እንዳለው፣ ህልም ነገረችኝ እንዳለው፣ አሁንም እኔ ልንገረው፣ ወደ ትግራይ ትውር ባለባት ቀን እናቱን ያስታውስ። በቃ።
አረ ወደ ትግራይ አይደለም፣ ኢትዮጵያ የሚጫወተው ጌም አብቅቷል። ወደ ትግራይ ማቶ ኢትዮጵያ ውስጥ ለስን በዚህ 2 ዓመት እኛን ገፍቶ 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 ኢትዮጵያንም እንድንሳደብ ሌላ ሰውንም እንድንጠላ ገፍቶ ገፍቶ እዛ ጋር ያስቀመጠው፣ የአማራ ክልል ደግሞ በልቶ አባልቶ ከኛ ጋር ለማባላት የሞከረው አንባላ ብለነው ነው እኛ እንጂ እዛ ጋር ወረደና አሁን ኦሮሞና አማራ ለማባላት እዛ እኮ ያስታጠቀው መሀት የእሱ ደጋፊ እኮ አለ መሀል አዲስ አበባ ምድረ ድሩዬ ምን ሊያደርጉ? አገር ሊያጠፉ። ይሄ ነው። አንተ ነህ አሁን እድሜ ኑሮህ የምትቆይ፣ አትቆይም። የኦሮሞ ህዝብ 65 ሚሊዮን ጨርሰህ አንተ አንበሳ ሆነህ ብቻህን ታናፋባታለህ ያችን ምድር ማለት ነው። አንድ ሰው እየገደልክ አንድ ዛፍ መትከል የምታቆምበት
ያን ሁሉ የነበረው መፈናቀል፣ የጌዲዮን መፈናቀል የእሱ እጅ ነው። የአማራ ትግሬ፣ የትግራይ ተወላጆች ተፈናቀሉበት ገዱ እሱ ያደረጉት ዲዛይን ያደረጉት ነው። ምክንያቱ ከህዝቡ ተሰምነት ፈልጎ ይሄ ደንቆሮ በ21ኛው ክፍለ ዘመን የሰው ልጅ በመግደል ለማሳመን የሚሞክር፣ ብሔር ለብሔር በማጋጨት ድጋፍ ለማግኘት ለሚሞክር፣ እንደዛ አይነት ጭቃ የሆነ በታሪክ አጋጣሚ መጥቶ ቁጭ ያለ ድንጋይ ራስ እንዲሁም ማለት ነው። እነዚህ ሰዎች መጀመሪያም ተሳስተዋል። የኛም ይሄ ሰውዬ መጀመሪያ ብረኑ የሚታየት ነበረበት። መጀመሪያ ትሪት መደረግ ነበረበት። ይሄ ምክንያቱ ወታደር ነው የነበረው። ሻዕቢያ እንትና ባድመ የነበረ ጦርነት እንኳን ያየው የሞተ ሰው ያየው ደም ሁሉ ጭንቅላቱ ተመርዞ ተበላሽቷል። ይሄ አገር መምራት አይችልም። ልንገርሽ፣ እዛ ሬዲዮ አቀባባሪ ሬዲዮ ተሸካሚ ስለነበረ ስንት የሞተ ስላየ ጭንቅላቱ ተበላሽቷል። ይሄ ቦቅቧቃ የለም እኮ ተበላሽቷል። ጭንቅላቱ ተመርዞ የለም። ስለዚህ መስተካከል ማየት ነበረባቸው መጀመሪያ። አሁንም ነገር ሳይቀጣጠል ጨምሮ ሰዎች ሳይገድል ገና ገና ባጭሩ መቀጨት ነው ያለበት የሰውዬ።
ትክክል። አመሰግናለሁ የኔ ጌታ።
አዎ መቀጨት።
Thank you very much። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። በአጫሉ ዘፈን እለያችኋለሁ። ይህንን ይመስላል። አንድ ሰው እየገደለ አንድ ዛፍ መትከል በአጭር ጊዜ ማቆም አለበት። አዳነች አቤቤ፣ አንቺ ጅብ ፊት፣ አንቺ ነሽ ጌታቸው አሰፋ ያልያዝሽው። ምክንያቱም ለትግራይ ህዝብ ክብር ብለሽ፣ ለትግራይ ህዝብ ክብር ካልሽማ የትግራይ ልጅ አጉረሸዋል። እናትሽ ትታጎር። ከዚህ በኋላ ክብርም የላችሁም። ያ የሚያከብራችሁ፣ ያ ተሸክሞ 4 ኪሎ ያስገባችሁ ህዝብ አንቆ ከ4 ኪሎ አውጥቶ ይወረውራችኋል። ይህንን እወቁ። የለም የደርግ ስርዓትማ እዛ ትተከለ። አይገርማችሁም?
ትንሽ ነው የደወልኩት። ቀጥይበት። Thank you፣ ለእኛ ድምፅ ስለሆናችሁ እናመሰግናለን።
ይሄ ምንም አይደለም እኮ፣ ይሄ ድምፅ መሆንና አለመሆን ሳይሆን ይሄ መብት ነው። እኛ ለፍተንበታል፣ 60,000 ገብረንበታል፣ 100,000 ስንኩላን አስቀምጠንበታል። ስለዚህ ይሄንን ነገር ሲበላሽ ማየት አንችልም። ከጎናችሁ ነን ብቻ ሳይሆን ጉዳያችን ነው። ኢትዮጵያውያንን ለኢትዮጵያ ደግሞ የምንቀበላት እንደ ኢትዮጵያ እስከነ ህብረ ብሔሯ፣ እስከነ የተለያየ ቋንቋ፣ እስከነ ቁንጅናዋ ነው እንጂ አንድ በልሙጥ አንቀበላት። ስለዚህ
ግን እኛ እንዲታወቅልን የምንፈልገው አንድና አንድ የአጫሉ ገዳይ አብይ አህመድ እንደሆነ ተረጋግጧል።
Of course፣ ድሮስ
ወለም ዘለም የለም፣ እሱ ነው ገዳይ።
እኛም እኮ እናውቃለን የሰዓረ ገዳይ አብይ እንደሆነ። እኛ ስርዓትና ስሪት የተከልን ስለሆንን፣ በስርዓት ስለምንሄድ፣ በስርዓት ሁሉ እንደሚደረስበት ስለምናውቅ፣ እግዚአብሔር ደግሞ ደግ ነው፣ ይሄንን አመጣ አይደለ? ይሄ ደግሞ ፍርጥርጡን ያወጣዋል። ገባሽ? አንዳንድ ጊዜ የዋህነት ያጠቃል። እኛም በየዋህነት ነው አምነው የተሰጠው እንጂ ስንት የኦሮሞ ምሁር ነበረ እኮ ሊሰጥ ይገባ ነበር ያ ስልጣን። ገባሽ? አሁን እናንተ በየዋህነት አምናችሁት ነው ያሻግረናል ተብሎ ነው ለ2 ዓመት የተሰጠው። እንደዚህ አድርጎ ክዶ ተቀምጦ ዘራችንና ማንዘራችን ይጨርሳል ብለን ነው እንዴ የተሰጠው? አይደለም። አሁን ግን ሁልጊዜ ከድል በስተጀርባ መስዋዕት እንዳለ የታወቀ ነው። እኛ በነፃ አይደለም ኢትዮጵያን ኢትዮጵያን ያደረግናት፣ 60,000 ገብረን ነው ስንል ቀልድ አይደለም።
ቀልድ አይደለም። አሁን ነው የገባን።
ይሄ 60,000 60,000 ስንል የአንበሳው ድርሻ የወሰድነው እኛ ነን። አሁን ደግሞ የአንበሳው ድርሻ ከኦሮሞ ሕዝብ እንጠብቃለን።
የማይቀር ነው። ይሄ የማይቀር ነው።
አለን ከጎናችሁ በምታረጉት ስትራቴጂ በሆነ ይሄ ዝም ብሎ አሁን ሐውልቱ ፈረሰ አልፈረሰ who cares? ሰውየው ከሞተ ዘመን የለውም። በሞተ የሙት መንፈስ ይሉናል ለኛ መለስ። ሐውልቱ የተሰራው ኢትዮጵያ ነው። የሚተነፍሱበት፣ አሁን ያሉ የሚዝናኑበት፣ አንድ ግድግዳ ባየ፣ አንድ ፎቅ ባየህ ቁጥር መለስ እዛ አለ። ይሄ ነው ለእኛ ሐውልታችን። እኛ ስገዱልን የሚል ጀግና አላሳደገንም። እናንተ ግን ይሄንን የሞት ዘመን የሌለውን ስገዱለት እያላችሁ የእናንተ ህዝብ እያስረገጣችሁ እያስጠላችሁ የምትኖሩ፣ ያ ሐውልት አይደለም አሁን እኛ ችግራችን። ያ ሐውልት እስከ ስራው መጥፎ እስከ ስራው ጥሩ አለዛ ቀን ያውጣ። በዓለም እየፈረሰ ነው ስታሽ፣ በዓለም እየፈረሰ ነው እኮ፣ ሰው ለሰው እያባላ ስለሆነ ሐውልት እየፈረሰ ነው። በየዓለሙ እየጎተተው ነው ወጣቱ እያወረደው። ምንድነው እኛ በስተጀርባ
እሱ ማይቀር ነው። እሱ ከነጻነት በኋላ ነው። የኦሮሞ ነጻነት ከታወጀ በኋላ ከዛ በኋላ
እሱ እኮ ነው የምልሽ። አሁን እዛ ላይ የሚጠፋ ጊዜ ሊኖራችሁ አይገባም፣ ሊኖረን አይገባም። እዛ ላይ የሚጠፋ እኔ ልንገራችሁ፣ አብይ አህመድ፣ እኔ ልንገር፣ አንተ ማለት የእንግዴ ልጅ ነህ። በእኔ ጀግኖች አይን፣ በሰዓረ አይን አንተ ማለት የእንግዴ ልጅ ነህ። ታውቃለህ? የእንግዴ ልጅ አንዳንዴ የእንግዴ ልጅ ሰው ተመስሎ ሲገባ ለደህና ሰው ለገሩ ያታልለዋል። እንዲህ ብለህ ነው የገባኸው። በኦሮሞ ልብም ይሁን በእኔ ጀግኖች አይንም ቢሆን ተቅለስልሰህ ነው እንጂ ስራ ሰርተህ አልገባህም። የጻፍከው ጽሁፍ እየሰራኸው እንደምትመጣ ተናግሬያለሁ ወጥቼ እኔ ህዝቤ ያውቀዋል። የትግራይ ህዝብ ያንተ ስንክሳር የማያውቅ ማንም የለም። እሱን ነው የሚፈልጉትን እያሳየህ ወደምትፈልገው ውሰዳቸው። ለትግራይ ህዝብ አልሰራም። አየኸው የትግራይ ህዝብ ኢትዮጵያዊ እንደሆነ፣ የትግራይ ህዝብ ሰበዙና ደረጃው ትግራይ እንዳለች ኢትዮጵያ አወቃት።
ተይዛለች ትግራይ። ኢትዮጵያ አስቀምጠናታል። ትመጣለች ኢትዮጵያ፣ ትክክለኛ ኢትዮጵያ።
እኛ አንድ እንዲታወቅ እንደምንፈልገው ጂጂ፣ በአሁን ሰዓት ኦሮሞ አንድ ነው። አላማችን አንድ ነው። የምንፈልገው የኦሮሞ ነጻነት period። እዚህ ላይ ነው ሁላችንም በአንድ አይን እየሰራን ያለ ነው። እና አንድና አንድ አብይን ከዛ መንቀል፣ ከዛ ሬሳው መጎተት፣ ይሄ ነው አላማችን። እንድታውቁ ለምንፈልገው አህዳውያኖች፣ ኢትዮጵያ ዘር የሆናችሁ፣ ይሄ የኛ ቁርጥ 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 የወሰንበት ሰዓት ላይ ደርሰናል።
አዎ፣ ለመደ እኮ እሱ፣ ለመደ እኮ። አንድ ሰው ይገላል፣ አንድ ዛፍ ይተክላል እና እኛ እንንጫጫለን፣ ቤታችን እንገባለን። አንድ ሰው ይገላል፣ አንድ ዛፍ ይተክላል፣ እኛ እንንጫጫለን።
No, no, no፣ አበቃ የሱ ዘመን።
ይሄ ያልተፈጠረ ህፃን ልጅ
ኢንተርኔቱን ይልቀቀው፣ ህዝቡን እስቲ ወታደር ያውጣ፣ አይቀርለትም። አብይ ይወርዳል። He is a killer. He is a murderer.
He is.
Thank you ጂጂ፣ በጣም ነው የምናመሰግንሽ። Thank
ምንም አይደለም። Thank you የኔ ቆንጆ። ለማንም ውለታ መዋል ሳይሆን ይሄ የሁላችን ጉዳይ ነው። አመሰግናለሁ። Why don't you speak my language? Amharic is my language. Do you know that? I gave you. We don't know you. Where you come from? Amharic is my language. I'm from Tigray. Listen, I'm from Tigray. My language is Ge'ez. Tigrinya comes out of Ge'ez. አማርኛ comes out of Ge'ez. ስለዚህ አማርኛ የምናገረው ቋንቋ መሰለ እንዴ? እኔ እኮ ነኝ የሰጠሁህ ልትተዋወቅበት። ትግራይ እኮ ነች የሰጠቻችሁ ይሄን ቋንቋ። ፊደሌ እኮ ነው፣ ቋንቋዬ እኮ ነው። እኔ እኮ ልከበር የምል ያለሁት እኮ ሰጥቼ ነው፣ ተቀብዬ አይደለም። እኔ እኮ ተቀባይ አይደለሁም፣ ሰጪ እኮ ነኝ። ምንጩ እኮ ነኝ እኔ። የአክሱም ጽዮን ልጅ እኮ ነኝ እኔ። እናንተ የምትመኩበት እኮ የኔ እኮ ነው። ቋንቋው እኮ የኔ ነው። አባቴ እኮ ነው የሰጣችሁ። አያት ቅድመ አያቴ እኮ ነው የሰጣችሁ ቋንቋ። ፊደሉ እኮ የኔ ነው። የኔ የምትሉት እኮ የለም አላልንም፣ ግን እኛ የኛ እኮ ነው ቋንቋው። አማርኛው እኮ የኛ ነው። አታውቁም እንዴ? ቋንቋሽ ተናገሪ። ቋንቋዬማ አማርኛ ቋንቋዬ ነው። ነገርኳችሁ እኮ። ኢትዮጵያ እኮ እኔ ግንዱና ስሩ እኮ ነኝ እኔ። ቅርንጫፍ እኮ ናችሁ እናንተ። ልንገርህ፣ እዚህ ጋር ለተናገርከው በቋንቋሽ ተናገሪ ላልከው ደነዝ፣ አማርኛማ መፈጠሪያው ቦታው ስለማትተዋወቅ እንድተዋወቅ የሰጠህ የኔ አባት ነው። ይሄን እወቁ። ይሄን የአሁኑ ትውልድ አያሳልፋችሁም። ይሄ እንደ ድሮ ዝም ብሎ አምታቶ አሜን አሜን እያላችሁ ሌሊት ሌሊት ድብትርና ቀን ቀን ቅድስና አይሰራም። ተነቃ፣ አበቃ። ቅድስና ትግራይ ውስጥ አለ። የትግራይ ልጅ ነኝ፣ የጽዮኗ የአክሱሟ ኢትዮጵያዊቷ። አፄ ዮሐንስ የፈጠረው ባንዲራ፣ አፄ ዮሐንስ እንዳይጠራበት ገልብጠህ ያመጣኸው ባንዲራ አልቀበልህም፣ አልቀበልህም። አፄ ዮሐንስ የሰራው ባንዲራ እኮ ነው አንተ ባንዲራ የምትለው ዛሬ። የተገለበጠ ጭንቅላት ያለው እናንተ የምታመልኩት ሙት ገልብጦ ስላመጣው ዛሬ ባንዲራ የምትለው አፄ ዮሐንስ ነው። ታዋለህ ይሄ ጀግና እዚህ መጽሐፍ ላይ ይነግርሃል። የዚህ ታሪክ የተቆረጠችው አናቷ ታያታለህ። መለስ አይደለም የቆረጣት፣ የቆረጣት ምኒልክ ነው። ስለዚህ እንዳታናግሩን። አሁኒቷ ኢትዮጵያ፣ በአሁኑ በ21ኛው ክፍለ ዘመን የምንኖርባት ኢትዮጵያ እንስራበትና እንኑርበት ነው እያልን ያለ ነው። አቤት።
ሰላም ላንቺ ይሁን ክብርት እህታችን።
ጤና ይስጥልኝ። ሰላም ይስጥልኝ።
ስለዛ አብይ ስለ ሀጫሉ ገዳዩ በቀጥታ አብይ አህመድ ነው፣ የሀጫሉ ገዳይ ማለት ነው።
ትክክል፣ ትክክል።
ምክንያቱም እሱን ገድሎ
አንድ ሰው እየገደለ አንድ ሰው ለሚተክለው ዛፍ ነው የገረመን እንጂ ማን ይገድለዋል ታዲያስ? ሰዓረስ የገደለ
ልክ ነው። የእሱ ስትራቴጂ እሱን በመግደል በጣም በኦሮሞ ሕዝብ ተቀባይነት ያለው እንቁ የሆነ ዘፋኝ አርቲስት በመግደል በሱ አስታኮ እነኚህ በጣም ታዋቂ የሆኑ በኦሮሞ ልብ በኦሮሞ ሕዝብ በጣም ተቀባይነት ያላቸው ፖለቲከኞች ለማሰር በሱ አስታኮ እነ ጀዋር፣ እነ በቀለ ገርባ፣ ሁሉም የኦነግ አመራር ያሉ፣ እነ ሀምዛ ቦሮና ሁሉም እየታሰሩ ያሉ ምክንያት ፈልጎ እሱን ገድሎ ለዛ ለፖለቲካው ለነሱ ለማሸማቀቅ የኦሮሞን ስነ ልቦና ለመስበር ያደረገው ነው። ይሄ ቀጥታ እሱ ራሱ ገዳይ ነው። አብይ አህመድ ነው በዚህ የሚጠየቀው።
እናት ልሳኗ ዘጋው አሳይሃለሁ።
አይሰማም?
አይ ይሰማል።
ስለ አዳነች አቤቤ፣ አዳነች አቤቤ ጤነኛ አይደለችም። የHIV ኤድስ ተሸካሚ ናት። እሷ HIV በሽተኛ ነች። እሷ ለትግራይ ህዝብ በየትኛው ሞራሏ ነው የምታስበው? ይህን ነው ለ2 ዓመት ሙሉ መንገድ ሲዘጋ ለምን የዛን አላሰበችም ለትግራይ ህዝብ? ለምን ይህን ዶክሜንተሪ ፊልም በትግራይ ህዝብ በቋንቋችን የትግራይ ህዝብ አንገቱ እንዲደፋ የተሰራ በትግርኛ ቋንቋ ተናጋሪዎች ናቸው እንደዚህ ያደረጉ፣ የገረፉን፣ የበደሉን እያስባሉ በአራቱ አምስቱ ቴሌቪዥን በአንድ ቀን በአንድ ሰዓት ተከታታይ ሰዓት ሲያሰሙ ለኢትዮጵያ ህዝብ ለምን የዛኔ አላሰበችም እቺ ሴትዮ?
ንገርልኝ።
እቺ ቫይረስ።
ደንቆሮ እንመስላታለን።
ስለዚህ
ለትግራይ ህዝብ ማንም ወዶ ነፃነቱ አይሰጠው። ማንም ወዶ ነፃነቱ እኛ እናስተዳድራለን እንችላለን እስቲ ብሏችሁ ስትሉ ማን ሌባ እንደነበረ እንድታውቁ ውልቅ ብሎ ወጣላችሁ። ይኸው ተቀምጠው ደግሞ ከዳር አሁንም ልንገራችሁ፣ አሁንም ልንገራችሁ፣ እኔ ተናድጄ እንዳይመስላችሁ የምናገረው፣ አሁንም ልንገራችሁ፣ እራሳችሁ ነደው እራሳችሁ አመዱ እንደሚታፈስ በስራችሁ አብይ አህመድ ሬሳ ተጎትቶ ከ4 ኪሎ ካላወጣ የኦሮሞ ህዝብ የራሱ ጥፋት ነው። እኛ ደግሞ ከኦሮሞ ህዝብ ጎን እንዳለን አበክሬ እነግርሃለሁ።
አዎ፣ አሁን እቺ ሴትዮ ይሄን መንግስት በኦሮሞ ህዝብ ከመጀመሪያ ጀምሮ እንዴት እያደረገ እየበደለ እየናቀ እንደመጣ፣ አሁን ማንኛውም መንግስት በ4 ኪሎ ቢቀመጥ ከአማራም ይሁን ከሶማሌም ይሁን ከአፋርም ይሁን ከትግራይም ይሁን የሚኒሊክ አዲስ ሐውልት 4 ኪሎ አያስቀምጥም፣ አያሰራም። ያለው አዲስ አበባ ላይ ፊንፊኔ ላይ ያለ የሚኒሊክ ሐውልት በቂ ነበረ። ማንም ደፍሮ እዛ የሚኒሊክ ሐውልት 4 ኪሎ ውስጥ አያስገባም፣ አይሰራም እንደ አዲስ። ይህን ምንድን ነው የሚያሳይሽ? የኦሮሞን ህዝብ እንዴት እንደናቀ። ይሄ የነፍጠኛ የሚኒሊክ ስነ ልቦና የያዘ ጠቅላይ ሚኒስተር ነው ያለው ይሄ ሰውዬ። ስለዚህ ይሄን የኦሮሞ ህዝብ ላይ በኦሮሞ ህዝብ ላይ የወረደው ማት እኛ ከጎናችን ሙሉ በሙሉ እንቆማለን ባስፈለገ ነገር በየትኛውም ነገር ይሁን። ይሄን መንግስት እንዳልሽው ተጎትቶ ሬሳውን በእሳት መቃጠል አለበት። ከዛ መውጣት አለበት። ይሄን ነገር አሁን አንድ ነገር መጠየቅ የምፈልገው ነገር ስፔሻሊ የአማራ ኤሊቶች ይሄን መንግስት በየትኛው ሞራል ነው ይሄን መንግስት የሚደግፉት? ይሄን መንግስት እነኚህ ሴቶች ተማሪዎቻችን ኢትዮጵያውያን የአማራ ሴቶች የት እንዳሉ ለምን ይሄን መንግስት ለምን አያመጣም? ሚስጥሩ ለምን ተገድለው ከሆኑ ወይም ካሉ ለምን ፈልጎ አያመጣም? የዛሬ ስንት ዓመት ነው? የዛሬ 5-6 ዓመት ጉሙዞች በደቡብ ሱዳን ሲጠለፉ ጊዜ፣ ሲጠፉ ጊዜ የኢትዮጵያ ሰራዊትን የትም ገብተው ነው ያመጣቸው። እነኚህ ሴቶች በኢትዮጵያ ምድር ሲጠፉ ለምን ይሄን ሰራዊት ለምን ይሄን መንግስት ፈልጎ ከየትም እነኚህ ልጆች ሬሳቸውም ይሁን ምን ይሁን ለምን ፈልጎ ለህዝብ ይፋ አያደርግም?
Listen.
ይሄን ያላረገ መንግስት ለምን በየትኛው
Let me tell you something. ይሄ ሽንታም እንኳንስ ወይ ማልቲ እንኳንስ እነዚህ ሴቶች የታገቱት አይደለም፣ የኦባማን ነፍስ የታደገ ጌታቸው አሰፋ በዚች ከየት እንደመጣች የማትታወቅ በአፏ አይደለም ጭንቅላቷ ላይ እንዲመጣ ራሱ ማንም አይፈቅድላትም። እች ንፍጣም ደነዝ ዶማ ልንገርሽ፣ ወደን ሳይሆን እዚህ ከራሱ አስገብታችሁ የምታናግሩን እናንተ ናችሁ።
ልክ ነው።
እኛ መሬት ላይ ወርዶ መስራትና መታኮስ ነው የምናውቀው። ለእናንተ ለተኩስ ደግሞ ወንድ ሳይሆን ሴት ነበር የምንልክላችሁ። ሴት ታውቃላችኋል። ሴቷ ትግራዊት ነበር የምታስፈሳቸው።
እና ይሄ መንግስት በየትኛው ሞራላቸው ነው የአማራ ወይም የኢትዮጵያ ሕዝብ ደህንነት ያላስጠበቀ፣ በሄደበት ህዝብ እየተገደለ፣ እየተፈናቀለ፣ ንብረቱ እየወደመ፣ አካል እየጎደለ ይሄን ህዝብ እንኳን ደህንነቱ ማስጠበቅ ያልቻለ መንግስት በየትኛው ሞራሉ ነው የሚደገፈው? እንዴት ነው አይናችሁ ጨፍኑ አይታችሁ እንዳላያችሁ ዝም በሉ የሚሉን? ይህን ነገር ለምን እነሱን አያስቡትም? ይህን ነገር እያዩት እየሰሙት አይናቸው በጆሯቸው እየሰሙ እያሉ ይህን ነገር ለምን እየተበደለ ካለው ህዝብ ለምን አይቆሙም? ስለ ኢሳት የሚባል ይሄ ቡግራም ሲሳይ አጌና የሚባለው ሰውዬ ዛሬ ለሶስተኛ ለአራተኛ ጊዜ በትግራይ ህዝብ ጄኖሳይድ ያወጀ ሰው ነው። ይሄ አገጫም ይሄ ደግሞ አሁን ለኢትዮጵያ መንግስት ወይም ደግሞ ለኢትዮጵያ ሀገር አዛኝ መስሎ የዛሬ ስንት ዓመት ነው 5 ሚሊዮን ዶላር ከግብጽ ተቀብሎ በሀገራችን በቋንቋ፣ በብሔር፣ በሃይማኖት ሲያተራምሱ የነበሩ ናቸው። ግንቦት 7 ጋር ሆነው ባለድረቦቹ ግንቦት 7 ናቸው። እነኚህ ኢሳት እንዳለ አጠቃላይ አሁን ኢትዮ 360 ያሉበት ተደማምረው ማለት ነው። ስለዚህ እነኚህ ሰዎች በጣም ለኢትዮጵያ አዛኝ በመምሰል የዛሬ ስለምናውቃቸው በደንብ አድርገን አሁን ለማያውቃቸው ይታጠኑበት እንጂ እኛ እናውቃቸዋለን ከድሮ ጀምሮ።
አሳጥርልኝ ቆንጆ፣ ነገ ደግሞ እገባለሁ።
እሺ። እና ጂጂዬ አሁን በቃ ይበቃኛል በዚህ። ለማንኛውም በርቺ፣ አንቺ እናመሰግንሻለን። በጣም በጣም ብዙ ነገር በጣም አስፈላጊ የሆነ ነገር እያመጣሽ ነው። Thank you.
Thank you, bye bye። ይሄው ነው፣ ገባችሁ? እኔ የምሰማው እንግዲህ የዚህ ልጅ ዘፈን ነው። ምክንያቱ ከዚህ በፊት ልብ ብዬው አላውቅም፣ ግን ለካ የሰው ዘፈን ነበር የሚዘፍነው። ምንም ሀዘን አይደለም። ይሄ አልሞተም፣ ህያው ነው። ማልቀስ ምናምን አይመልሰውም። ስራ ነው የሚመልሰው። መሬት ወርዳችሁ ስሩ። አታፍርሱ ንብረት። ወያኔ የሰራው ንብረት ነው። አታፍርሱት። ንብረታችን ነው። ለምን ይፈርሳል? ከንብረት ጋር አትጣሉ። እሱን ሬሳውን ጎትታችሁ ሜዳ ላይ አሳዩ።
Jirtu.
Jirra.
Ijoolleen Booranaa jirtu.
አሎ።
Ijoolleen Wallaggaa jirtu. Ijoolleen Arsii
ሰላም።
ወዬ።
Ijoolleen Tuulamaa jirtu. Ijoolleen Maccaa jirtu.
ሰላም ነው። እንዴት ነሽ?
Jirtu.
እሰ።